በተፈጥሮ ታዳጊ ነው ወይም ታዳጊ አይደለም ከሚባል የጸጉር አይነት ባሻገር ጸጉራችን በተለያየ ምክንያት ማደጉን ሊያቆም ይችላል። ለጸጉራችን እድገት መቆም ምክንያት ሊሆኑ የሚችሉ በርካታ መንስኤዎችም አሉ። ከነዚህ ምክንያቶች መካከል የተወሰኑትን እንመልከት። የመጀመሪያው በየጊዜው ጸጉራችንን ቶሎ ቶሎ መቁረጥ ነው። ጸጉራችን በየወሩ ከ1/4 እስከ 1/2 ኢንች ድረስ ያድጋል። ታዲያ ጸጉርን በቶሎ በቶሎ መቁረጥ ለጸጉር አለማደግ አንዱ ምክንያት ነው። ሌላው ደግሞ ጸጉራችንን በምንሰራበት ወቅት ከመጠን በላይ ሙቀት ማብዛት ወይም እሳት ማብዛት። በዚህ ጊዜ ጸጉር ደካማና በቀላሉ ተሰባሪ ያደርገዋል። የጸጉር ማድረቂያም ይሁን መተኮሻ መሳሪያ ላይ የእሳት መጠንን መቆጣጠር አስፈላጊ ነው። ያልተመጣጠነ አመጋገብም ሌላው ምክንያት ነው። የምንመገበው ምግብ በቆዳና በጸጉር ላይ እንዲሁም በሌሎች አካሎቻችን ላይ ውጤቱን ማየት እንችላለን። በመሆኑም ያልተመጣጠነ ምግብ እጥረትን መቅረፍ ወሳኝ ነው ሲል ስታይል ክሬዝ ይነግረናል። ሌላው ደግሞ ማታ ላይ ሻሽ አለማሰር ነው። ማታ ስንተኛ የምንንተራሰው ትራስ በጸጉራችን ላይ የሚያመጣው ጉዳት የሚናቅ አይደለም። ትራስ የጸጉራችንን ወዛማና ለስላሳ ይዘት የመምጠጥም አቅም አለው። ከመጠን በላይ በተደጋጋሚ እጃችን ከጸጉራችን ጋር የሚኖረውም ንክኪ እንደ ምክንያትነት መቀመጡን ናቹራሊ ከርሊ ይነግረናል። ጸጉራችሁን ከእጅ ንክኪ ነጻ ባደረጋችሁት ልክ የማደግ እድሉም ይጨምራል። የጸጉር የቅባት ማነስም የማይዘነጋው ሌላው ጉዳይ ነው። የቆዳችንን መድረቅ፣ የጸጉር ስር ሊያገኘው የሚገባውን ቅባት አለማግኘት ጸጉራችሁ ላለማደጉ ተግዳሮት ነውና ችላ አትበሉት ተብሏል። መልካም ቀን።